ናሆም በጣም ስክር ብሎ ስለነበረ ኪራና ምሩ ሳሎን ላይ ቁጭ ብለው እያለ እሱም ነበርና ታስታውሳለህ ይለዋል ኪራ። ከዚህ በፊት እኮ ምሩን እንዳያጎዳት ብለህ የነበረ ግን አየህ ደስ አለህ፣ እሷ ጎዳችኝ፣ ሁላችሁም ሴቶች ስትባሉ ውሸታም ናችሁ እያለ ይላቸዋል። ቆይ ስታስቡት የሚስቅና የሚጫወት ሰው ፍቅር አይዘውም ብላችሁ ነው የምታስቡት ሲላቸው ሁለቱም ግራ በመጋባት ምንም አይነት መልስ እየመለሱለት አልነበረም። ከዛም ምሩ ብድግ ያለችና እጁን ይዛ በቃ ተነሳ አሁን ወደ class ግባና ተኛ ስትለው ምንጥቅ አደረጋትና አትንኪኝ አትንኪ ብዬሻለሁ አላት። አሁንም ቀጠል አድርጎ ወሬውን ጀምሯል። ኪራም ግራ በመጋባት ላይ ዝም ብሎ እየተመለከተው ነበረ። ምንም አይነት መልስ መመለስ አልፈለጉም። ምክንያቱም እሱ በጣም ሰክሯል፣ አፉም እየተኮለታተፈ ነበረ ግራ ስለተጋባቸው። እናም ቀጠል አድርጎ ምን ይላቸዋል? ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ጽናት ድራማ እንደቀጠለ ነው። ሁላችንም የምንወደውና የምንጓጓለት ድራማ ነው ይሄ ድራማ። ከዚህ ድራማ ላይ ደግሞ በጣም የምንወዳት ያው ጽናት ናት። አሁን ያለችበት ሁኔታ ታግታ ነበረ፣ ግን ከታገተችበት ቦታ እንዳመለጠች እናውቃለን። ቀጣይ ክፍል ዛሬ ይለቀቃል። ሁላችሁም በጉጉት እንደምጠብቁት አውቃለሁኝ። ዛሬ ስለሚለቀቅ መጨረሻው ምን ይሆናል የሚለውን ደግሞ አብረን የምናየው ይሆናል። እናም እንግዲህ ያው ናሆም በጣም ሰክሮ ስለነበረ ናሆም ምን ይላቸዋል ለምሩና ለኪራ፣ እሷ እንጠጣ ብላት እሺ የምትል ሰው ነች ወይ እያለ በሰከረ አንደበቱ አፉን እያኮላተፈ ኪራ ላይና ምሮ ላይ ይጮሃል። ከዛ ምሮ ብድግ ብላ እጁን ያዘችና በቃ አረፍ በል ስትለው አትንኪኝ ይላታል። ፍቅር እንደሆነ አንድ አይነት ነው ብዬ በህይወቴ ውስጥ ገባሽ አይደል ሲላት እሷ ዝም ብላ ትመለከተዋለች። ከዛ እንዳፈቀርኩሽ ስታውቂ ተውሽኝ እያለ ያወራታል። ውሸታም፣ ሁላችሁም ሴቶች ውሸታም ናችሁ እያለ ሲል ኪራ አሁንም በድጋሚ በቃ ተነስና ግባ ብሎ እጁን ሲይዘው አንተም አትንካኝ ይላል። አሁንም ናሆም ለኪራ ትዝ ይልሃል ምሩን እንዳትጎዳት ነበር ያልከኝ፣ ደስ ይበልህ ደስ ይበልህ እሷ ጎዳችኝ ይለዋል። ቆይ ይሄ የሚስቅ የሚጫወት ሰው ፍቅር አይዘውም ብላችሁ ነው የምታስቡት እያለ ይላችኋል። አሁንም ከዛም አሁንም በድጋሚ ኪራ እሺ በቃ አሁን ወደ መኝታ class ግባ ይለዋል። ናሆም በድጋሜ አልገባም አትንካኝ እምቢ ይላል። አሁንም ናሆም አላቋረጠም። ኪራ አንተ ትላንት ለመጣች ለጽናት ብለህ እኔን ትናገረኛለህ ይለዋል። ይህን የሚለው ለምንድን ነው? ስለሰከረ ነው። ክፉኛ ነው ያዘንኩብህ ሲለው ኪራ በጣም ስለተጨነቀ እፍ እሺ አሁን ምንድን ነው የሚደረገው? ጽናት ወይም ካልሆነ አዳሯን አይቼ ጠዋት ፖሊስ ጣቢያ መለክታለሁ። አንተ ተነስና ወደ class ገብተህ ተኛ ብሎ ናሆምን በድጋሚ ጠይቀዋል። ከስንት ጭቅጭቅና መከራ ልፋት በኋላ ናሆም ተነስቶ ወደ class ገብቶ ተኛ። ከዛ በኋላ ያለው ነገር እንግዲህ መምሸት አይቀርም እና መሸ። እነሱም አደሩ። ጠዋት ሶሲ መጣችና ኪራ ኪራ ትለዋለች። ኡፍ መጣች እንዴ ይላታል። ማናት እሷ? ጽናት ናታ ሲላት ሶሲ ብቻ እዚህ እሷን እየጠበቅኩ ነው ያደርኩት እንዳትለኝ ትለዋለች። ከዛም ኪራ አዎ ስጠብቃት ስጠብቃት አልመጣችም፣ ከዛ በኋላ ተኛሁኝ ይላታል። የት ልትሄድ ትችላለች? ናሆም እኮ ሰፈር ድረስ ነው የሸኘኋት ብሎኛል ሲላት የት ትሄዳለች? ምናልባት የሆነ ፍቅረኛ ምናምን ሊኖራት ይችላል፣ እሱ ጋር ሄዳ ሊሆን ይችላል ስትለው ኪራም ቀጠል ሊያደርግና ምን እያልሽ ነው? ጽናት ከኔ ውጭ ማንም የላትም እያለ ይላታል። ከዛም እንግዲህ እንደዚህ አወሩና በቃ ናሆም ተነስ እንሂድ ይለዋል። ሶሲም ወዴት ነው የምትሄዱት? ፖሊስ ጣቢያ ነዋ፣ አመለክታለሁ ሄጄ። አዳር ሙሉ ጠበኳት አልመጣችም። ያለኝ አማራጭ ማመልከት ነው ሲላት፣ ከዛ ሶሲ ምንም አላለችም፣ ዝም አለች። ተነስ ናሆም ልብስህን ልበስና እንሄድ ተባብለው እሺ ይላል። ናሆም እኔ እኮ መታጠፊያው ድረስ ነው ያደረስኳት፣ ግን የት ሄደች ይባላል እያለ ይላል። አሁንም ተነስ በቃ እሺ እንሄድና እናመልክት ሲለው እኔ ምልህ ግን እዛ የሸኘኋት አካባቢ መታጠፊያው ጋር ካሜራ ምናምን አለ። እዛ ለምን ሄደን እዛ ብዙ ማውቃቸው ጀለሶች ስላሉ ለምን አንጠይቃቸውም? ምናልባት ካሜራው የሚሰራ ከሆነ ይለዋል። ይሄም ሀሳብ ጥሩ ሀሳብ ነው። እሺ ለማንኛውም ተነስ እንሄድና ያለውን ነገር አጣርተን እንምጣ ተባብለው ተነስተው ይሄዳሉ። ሄዶም ግን አላገኟትም። ስለዚህ አሁንም ተመልሰው ወደ ቤት መጥተዋል። ወደ ቤት መጥተውም ቁጭ ብለው እየተጨቃጨቁ እያለ በተለይ ሶሴና ናሆም በጣም እየተጨቃጨቁ ነበረ። እንደዛ ቁጭ ብለው ሲጨቃጨቁ ጽናት ተብዬዋ ዘላ እየሮጠች ክብት አለችባቸው። በጣም እየሮጠች ስለመጣች ደክሟታል፣ እያለከለከች ነበረ። በዛ ላይ ድካም አለ፣ ሩጫ አለ። ባዶ እግሯን ነበረች ጫማዋን አውልቃ አመልጣ ማለት ነው ከታገተችበት። እና ከዛም ለጽናት ኪራ እንዳታምናት ውሸቷን ነው ልጁ ያንተ አይደለም ትለዋለች። በእንደዛም እያለከለከች ሆና የሰማችውንና የምታውቀውን ነገር ቶሎ ብላ ትነግረዋለች ማለት ነው ለኪራ። ኪራም እየተደናገጠ ወደ ሶሲም ወደ ጽናትም እያደርጋል አይኑን። ናሆም ደንግጧል። ጽናት ጽናት ምን ሆነሽ ነው እያለ ይጠይቃታል። ግን ቢጠይቃትም እሷ በጣም እያለከለከች ስለነበረ መልስ መስጠት አልቻለችም። እንደማንም መናገር የምትፈልገውን ነገር ብቻ ኪራ ሶሲን እንዳታምናት ልጁ ያንተ አይደለም የሚለው ቃል ከአንደበቷ ወጥቷል። እንግዲህ እዚህ part ላይ ነው የተቋረጠው ወይም ያለቀው። ቀጣይ ክፍል ደግሞ ምን ይሆን የሚለውን አብረን የምናይ ይሆናል። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርግ እስከምንገናኝ ድረስ ለነበረን ቆይታ ከልብ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። አዲሶች subscribe አድርጋችሁ መልሽ በሉኝ፣ እኔም እመጣለሁ። ስለዚህ አሁን ጽናትን ያሳገተቻት በእርግጠኝነት ሶሲ ናት። ማንም ሊያሳግታት አይችልም። ይሄ የሁላችንም ትክክለኛ መልስና ጥርጣሬ ነው። ጥርጣሬ ብቻ ሳይሆን እውነተኛም ነገር ነው። እንግዲህ ቀጣይ ክፍል ዛሬ ስለሚለቀቅልን ምን እንደሚሆን አብረን የምናየው ይሆናል። አሁንም በድጋሚ ለቤቴ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየት comment ላይ አስቀምጡልኝ። በዚሁ ልሰናበታችሁ። Bye bye።